ከኢትዮጵያ እንዲጠፉ የምትፈልጊያቸው ሶስት ነገሮች?
አዎ አለኝ።
ሶስት ነገር ነው።
ሶስት ነገር።
ብዙ እሱማ እኔ 25 አለኝ።
ብዙ አለ።
ግን አሁን አዘጋጆች ያሉት ለአንቺ ሶስት ነው የሰጡሽ።
ሶስት።
አንድ።
አንደኛ ዘረኝነት።
Wow።
ዘረኝነት።
Wow። ሁለት።
ሁለተኛ የሴቶች መደፈር።
ይህም ያስኬዳል። አዎ። ሶስት።
ሶስተኛ ድህነት።
ድህነትም ያስኬዳል።
አዎ፣ ድህነት።
ግጭቱ እኔ አሁን ብትይ ግጭቱ ይጥፋልን፣ ፍቅር ይምጣ።
አዎ።
ቅድም ረሃቡ ራሱ ይሄ ሁል ጊዜ የምንጠቀስበት ያሳለፍን የጦርነት ታሪክ አሁንም ድረስ ተከትሎ ነው ያለው።
አዎ።
ብዙ ነገሮች አሉና ለመልሶ አድናቂ ነኝ እኔ። የመልሶ አሁን አምስተኛ፣ በታዳጊነትሽ ያረግሽው ወላጆችሽን ያስቆጣ ብዙ ነገር ይኖራል፣ ግን አንዱ ነው። ብዙ ነገር አለን የሚሉት ያውቃሉ ፕሮዲውሰሮች ውስጥ አዋቂ ናቸው።
ያውቃሉ።
ሆነ።
እኔ እንጃ፣ በሚገርም ሁኔታ እኔ አንደኛ በጣም ፈሪ ነኝ።
ተገርፈሽ አታውቂም?
አላውቅም።
ኧረ ተይ እንዴ፣ የኔ ተቃራኒ። እኔ ደግሞ ያልተገረፍኩበት ቀን ነው በጣም ትንሹ። ምንድነው ተቆንጠሽ አታውቂም?
አንድ ነኝ፣ ለእናቴ አንድ ነኝ። ስለዚህ በጣም ነው የምሳሳው።
ለዛም ስስት አለ።
አዎ።
እኛ አራት ነን። ሲበዛ ደግሞ ያው ዱላውም ይበዛል አይደል? እና አስቸግረሽ
ፈሪ ነኝ እና ስለምፈራ ብዙ ነገር አታድርግ የተባልኩትን አላደርግም።
ስለዚህ ምንም ነገር የለም ሁሌ። ጥሩ ልጅ ግን ማለት የኔና የእሷ ተቀላቅሎ ተበርዞ ማለት ነው መሀል ላይ ያንቺም በዛ እንደ ልጅ ትንሽማ ደፍረስ ካላለ እኔ ምን አታድርግ የተባልኩትን ሁሉ በማድረግ ነው በነገራችን ለምታወቀው። ይሄ አድጌም አድጌም የለመደብኝ ነገር ይሄ ነው። አንዳንዴ ይመጡና እዚህ ጋር እቺ እንዳትጠይቀኝ ካሉኝ መጀመሪያ የምጠይቀው እሱ።
አዎ።
አዎ። ይሄ ያስተዳደጉ ውጤት ነው።
ይሄማ በስመ አብ።
እሺ፣ ስድስተኛ፣ ሁሌ የምታደርጊያቸው ሶስት ነገሮች።
ብዙ ጊዜ በእቅድ አይደለም የምኖረው እና ይሄ ተመሳሳይ ነገር አላደርግም፣ አላስታውሳቸውም።
የማይቀሩ ሶስት ነገሮች አሁን እኔ ለምሳሌ
ግን ሻወር ወስዳለሁ።
ገላሽን ታጠቢያለሽ።
አዎ።
በጣም አሪፍ።
ይሄ የማይቀር ነው።
እሺ።
ጥርሴን ቦርሻለሁ፣ የማይቀር ነው። እበላለሁ።
በተቦረሸው ጥርስ ማለት ነው። አዎ፣ ያስኬዳል አይደል? የሚቦረሸው ሶስቱ የምንለያየው ሻወሩ ላይ
እንዴት?
ውሃ ብዙ ጊዜ የለም እኛ ጋርና አንዳንዴ
ሲኖር ነው እሱማ፣ እኛ ጋርም የተለየ የለም።
አልፎ አልፎ እ?
ኢትዮጵያ ውስጥ ነው የምኖረው፣ እኔም አዲስ አበባ ውስጥ ነው የምኖረው።
እሱ ላይ ነው። አንዳንዶች በነገራችን ላይ ከልብ ካለቀሱም ባይገድም ዋናው እንኳን ቢጠፋ በባሊ ቀርተው እኔ እንደዛ አልሰቃይም፣ ምክንያት ነው የምፈልግ የለም እንዴ እና ብዙ ጊዜ ይተባበረኛል ውሃ ልማት አልወድም እና እሱ ላይ ነው መብላቱ ላይ አብረን ነን። ታዲያስ ሌላው ሁሌ እንግዲህ እኔ የማይቀረው አንድ ነገር እሱ ነው። እሺ፣ ሰባተኛ፣ ሱሴ የምትይው አንድ ነገር፣ ሱሴ ዘፈኑን አስታውሰሽ።
ሱሴ የምትይው
የሆነም
አይ፣ production ላይ ብዙ የማስቸግራቸው ነገር አለ። ሱስ ፊልም በጣም ነው ማየት የምወደው።
ስለዚህ ፊልም አምጡልኝ ነው የምትይው?
እ? አዎ፣ ፊልም ሳላይ አልተኛም።
ኧረ ተይ።
አዎ።
ሱስ ነው በቃ።
የሆነ ነገር የረሳው ይመስለኛል። ብቻ ያየሁትም ይሁን ምን ይሁን።
ምን አይነት ፊልም ነው የምታየው ብዙ ጊዜ?
ብዙ ጊዜ romance ድራማ እወዳለሁ። የቤተሰብ normal ድራማ እወዳለሁ።
የሀገር ውስጥ?
የሀገር ውስጥም አያለው፣ የውጭም አያለው።
ህንዱም አሜሪካኑም አይቀርሽም።
ህንድ አሁን ብዙም አይደሉም።
አዎ፣ ደስ
አዎ፣ ድሮ ነበር።
እኔ ከህንድ በጣም የሚገርመኝ ነገር ግን ህንድ ከተባለ አይቀር ፊልማቸው ላይ መሳሳም የለም ታውቂያለሽ?
አሁን ጀምረዋል።
ታያለሽ ማለት ነው።
አልፎ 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 አልፎ። ለዛ እኮ ነው ስላየሁት እኮ ነው ብዙም አይደሉም የምልህ።
ጀምረዋል? አዎ። በፊት ግን በጣም የሚገርምሽ የህንድ ፊልም ሲባል እንደዚህ እሱም ይመጣል እሷም ትመጣና ብለው ወደ ዘፈን ነው። የሚገርምሽ ግን አደባባይ ላይ ሳሳሙ በሴት ልጅ ደፈራ ግን ህንድ ከዓለም አንደኛ ነች።
አንደኛ ናቸው።
ይሄ በጣም ይገርመኛል። እኔ እንደው መጥፎ ጥሩ መስሎ ለመታየት ሆኖ ከጀርባ ግን ያለው ነገር መጥፎ ነው።
ዓለም ያው እንደዚህ አይነት ነገር ፊልም በፊልም አይደለ ሀገርን የምታስተዋውቀው፣ ያው ጥሩ ጥሩን ነው።
አዎ። እና ህንድ ጀምረዋል ነው የምትቆይ እስኪ እንኳን ነገርሽኝ።
አሁን ጀምረዋል።
ጀምረዋል። የፊልም ነገር ከተነሳ አስቸጋሪ አንድ ጥያቄ አቅርቦልሻል አዘጋጆቼ። ኃይለኛ ጎርፍ መጣ ቤት ውስጥ ማዳን የምትችይው አንድ ከሰራሻቸው አንድ ፊልም ብቻ ነው። እስካሁን ከሰራሽው ፊልም ስንት ፊልም ሰራሽ?
አዎ፣ 30 ይሁን።
እሺ፣ 29ኙ በጎርፍ የመሄድ እድል አላቸው። አንድ ማዳን ትችያለሽ። የትኛውን ፊልምሽን ትመርጫለሽ ነው ጥያቄው። አስቸጋሪ ነው።
ከዳይሬክተሮቼ ጋር ልታጣላኝ።
ሁሉንም ወደሽ ነው የሰራሽው፣ ይሄ ግልጽ ነው።
አዎ፣ ወድጄው ነው የሰራሁት።
ግን አንዱ ማዳን አለብሽ። ይዳን
ወይም ሁሉም መተው አይቻልም።
ይሄ ጎርፍ አሃ መልሱ አስጨነቀሽ። ጥሩ ጥያቄ ነው ማለት ነው።
ማለት እኔ ሁሉም ወድጄው ነው የምሰራው።
ግድ የለም አይጨነቁም። አንድ ርዕስ ግን ጥሪ።
79።
79፣ 79።
እንደ character ምናምን አይደለም፣ እንደዚህ እንደ ፊልም በጣም ወደው ፊልም ነው።
በነገራችን ላይ ፕሮዲውሰሮች ያው ሁሉንም ትወዳለች፣ ግን መመለስ ስላለባት ነው። አንድ የፊልም ርዕስ መስጠት አለባት። ምክንያቱም አስቸጋሪ ጥያቄ ነው ለማለፍ ማለት ነው። 10ኛ፣ ከሞት የተረፍሽበት አጋጣሚ አለ?
የለም፣ እግዚአብሔር ይመስገን።
አዎ፣ የለም። ከአደጋ ይሰውር።
እኔ የመኪና አደጋም ደርሶ እንደዚህ አይነት ነገር አጋጥሞኝ አያውቅም።
አሁን ግን ብዙ አደጋዎችን ስታይ አሁን ካለው ሁኔታ አንጻር ምን የምትይው ነገር አለ? ምክንያቱም እኛ እናንተ እንኳን ዝም ማለት አለባችሁ ብዬ አላስብም። ወደ አሁን ወደ ክፍለ ሀገር ወጥተሽ አይተሻል? በየጥጋ ጥጉ ተጋጭቶ ምናምን የመቆም እሱን ስታይ ዝም ማለት የለብሽማ።
በጣም ከባድ ነው። አንዳንዴ በጣም ተጠንቅቀህም ስትነዳ እንደዚህ አይነት ነገር ያጋጥማል። ምክንያቱም ሌላ የማይጠነቀቅ ሰው ሊኖር ይችላል እና የሁሉንም ደግሞ አንተ መንዳት አትችልም። የራስህን ነው መንዳት የምትችለው። የራስህን ነው ተጠንቅቀህ መሄድ የምትችለው። እንደው ስለ ራሳቸው እንግዲህ ስለ ራሳቸው ሕይወት አሳልፈው ከሰጡ ማሰብ ካልቻሉ ስለ ሌላው ሕይወት ማሰብ አለባቸው። ቢያንስ ለሌላው ሰው መጨነቅ አለባቸው። ምክንያቱም አሁን ያጋጠመው የ plane አደጋው
አደጋው
እኔ እንጃ ሁሌ ነው በቃ ሲሰማኝ የነበረው እዛ ውስጥ ሆነው ሲሆኑት የነበረው ወደ ታች ሲወድቅ ምን አይነት ስሜት ነው የሚሰማቸው አለ አይደለ?
በነገራችን ላይ በጣም ባሳለፍነው ሳምንት ሳምንቱን ሙሉ ጨለማ ነው፣ ጥቁር ነበረ። ሀዘኑ በጣም ልብ ይሰብራል። ከእንደዚህ አይነት አደጋ ምንሽ ተደጋገመ። እንዲህ አይነት ነገር ውስጥ ሆነሽ ደግሞ የምታስቢው በቃ እግዚአብሔር ወይ የተሻለ ቀን አምጣ።
አዎ፣ እንደዚህ አይነት ነገር ሲፈጠር ብቻ አይደለም እርስ በርሳችን መዋደድ ያለብን፣ ኢትዮጵያ ማለት ያለብን እንደዚህ አይነት ነገር ሲፈጠር ብቻ መሆን የለበትም። ከመፈጠሩ በፊት አንዳንዴ እኮ ግዴታ ቀጥታ አይደለም አስተሳሰባችንም አይቶ እንደዚህ አይነት ነገር ይፈጠራሉ። እግዚአብሔርም ይቀጣናል። ለምን እንቀጣለን? ቀድመን መጠንቀቅ እየቻልን፣ ቀድመን ያንን ነገር ማስወገድ እየቻልን